ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን ለእናንተ ውድ አድማጮቻችን ለዚህም ሰዓት አሰናድተን ይዘንላችሁ መጣን። እንደ ሁልጊዜው like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ዛሬም ቆዩ እንላለን። በዚህኛውም ጥንቅራችን የዝውውር መስኮቱ ላይ ሰፋ ያለ መረጃ ስላገኘን በቅደም ተከተል ለእናንተ ውድ አድማጮቻችን እያጋራን ቆይታ የምናደርገው ባርሴሎና መመለስ ስለሚፈልገው ተጫዋች፣ ዛሬ በሪያል ማድሪድ ቤት የሕክምና ምርመራ አድርጎም ዝውውሩ ውድቅ ስለሆነበት ተጫዋችና ፍሎሬንቲኖ ፔሬስ ስለሸኙት የሪያል ማድሪድ ሰው ሰፋ ያለ መረጃ በአውሮፓ ግዙፍ ክለቦች እናነሳለን። ከዚ ውጪ በትልቅ የአውሮፓ ሊጎች በፈረንሳይ፣ በጣሊያን የተጠናቀቁ ዝውውሮች አሉ። እነኝህን ጉዳዮች በቅደም ተከተል በስፋት ለእናንተ ውድ አድማጮቻችን እናደርሳለን። በተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች እርስ በርሳቸው ዛሬ ተጫዋቾችን ሲጠያየቁ የዋሉበት ቀን ነበረ። በስፋት እንመለከተዋለን። የክረምት የዝውውር መስኮትን በእንግሊዝ ፕሪሚየር ሊግ ማንቸስተር ሲቲውን ተጫዋች ለማስፈረም የሚደረገው ጥረት፣ የጆሴፍ ፔፕ ጋርዲዮላ አራት ቁልፍ ተጫዋቾችን ስንብት በተመለከተ እንደዚሁ ያገኘነው ተጨማሪ መረጃዎች አሉ። የቼልሲው የፊት መስመር ተጫዋች ኒኮላስ ጃክሰን አነጋጋሪነት ቀጥሏል። ትራምፕና ኮል ፓልመርን እናነሳለን። ዲዲየር ድሮግባ ቡድኔ ለፕሪሚየር ሊግ የሚመጥን ነው እያለ ነው። ቼልሲ ግን በክለቦች ዓለም ዋንጫ ደግሞ ያስመዘገበው ሌላ በጣም አስደናቂ ቁጥር አለ። ይህንንም መረጃ ለቼልሲ ደጋፊዎች በቡድን ዜና የምናደርሳችሁ ይሆናል። ሊቨርፑል ሁጎ ኤኪቲኬን ለማስፈረም በግል ከስምምነት ደርሰዋል። ከዛ ውጭ ግን ስለ ሁጎ ኤኪቲኬም የተለየ መረጃ ለሊቨርፑል ደጋፊዎች እናደርሳችኋለን። ዛሬ በሰበር ቀደም ባለው መረጃችን ሊቨርፑል ይፋዊ 80 ሚሊዮን ዩሮ ማቅረቡን ነግረናችሁ ነበረ። ተጨማሪ መረጃዎችን ለሊቨርፑል ደጋፊዎች ይዘናል። የቡድን ዜና፣ የዝውውር መስኮት ላይ ያሉ እንቅስቃሴዎችንም እንደዚሁ በሊቨርፑል በኩል ለሊቨርፑል ደጋፊዎች የምናጋራችሁ ይሆናል። ማንቸስተር ዩናይትድ በስተመጨረሻም እጅ ሰጠ ይመስላል በአንድ ዝውውር ላይ። ከዛ ውጭ ግን ዛሬ ለየት ያለው ሰበሩና አነጋጋሪው ዜና ዩናይትድ ቁጥር አንድ ክለብ ሆኗል። ቁጥር አንድ የሆነበትን መንገድ እንነግራችኋለን። 50 ሚሊዮን ፓውንድ ፈሰስ ያደረጉበት ፕሮጀክታቸው አነጋጋሪነቱ ቀጥሏል። በዩናይትድ በኩል ተጨማሪ የቡድን ዜና፣ የዝውውር መረጃም ለዩናይትድ ደጋፊዎች በዚህኛውም ጥንቅራችን ይዘናል። ዛሬ የፖርቱጋል ሚዲያዎች በሙሉ ስለ ቪክተር ዮኬሬስ ሲዘግቡ ነው የዋሉት። ለመሆኑ ምን አሉ? ዝውውሩ ከምን ደረሰ? ለአርሰናል ደጋፊዎች ስናነሳ ከዛ ውጪ ወደ ኤዥያ የሚያመራው የአርሰናል ስብስብ ውስጥ የተካተቱት ሰዎች በጣም አነጋጋሪ ሆነዋል። የ17 ዓመቱ የአጥቂ ጉዳይን በተመለከተ ተጨማሪ መረጃ ለአርሰናል ደጋፊዎች ይዘናል። የቡድን ዜናና የዝውውር መረጃችን በአርሰናልን ቤት እንደዚሁ እንደተጠበቀ ነው። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። ውድ ቤተሰቦቻችን ሀሳብ አስተያየታችሁን ስለምታጋሩን ከልብ አድርገን እናመሰግናለን። በድጋሚ ከቃል ስፖርት ዩቲዩብ ቻናላችን ጋር መልካም ቆይታ ተመኘን። የቀድሞ የባርሴሎና አካዳሚ ውጤት ነው ዣቪ ሲሞንስ አሁን በጀርመኑ ክለብ አርቢ ሌፕዚግ ይገኛል። ተጫዋቹ በዚህ ክረምት ለመልቀቅ ከስምምነት ደርሷል። 70 ሚሊዮን ፓውንድ የከፈለ ማንኛውም ክለብ ተጫዋቹን መግዛት ይችላል ማለቱም ይታወቃል። አርቢ ሌፕዚግ ዣቪ ሲሞንስ አርቢ ሌፕዚግ ሲለቅ መቀላቀል ከሚፈልጋቸው ክለቦች ውስጥ ደግሞ ታዲያ የቀድሞ ቡድኑን ባርሴሎና ነው ተብሏል። ባርሴሎናና ዴኮ ወኪሉን ዛሬ ማነጋገራቸው ይፋ ተደርጓል። ሞንዶ ዲፖርቲቮም ይህ ዝውውር ሊፈጸም የሚችልበት ሰፊ እድል አለ። ምናልባት ትልቅ ችግር ሊሆን የሚችለው ባርሴሎና ሊያቀርቡት በሚችሉት የዝውውር ሂሳብ ላይ ነው ተብሏል። ምክንያቱም አርቢ ሌፕዚጎች የሚፈልጉትን ገንዘብ እስካላገኙ ድረስ ተጫዋቹን ለመልቀቅ ክፍት ስላልሆኑ ማለት ነው። ቀጣይ ድርድሩ ምን ያህል ርቀት ይሄዳል? ዣቪ ሲሞንስስ የተመኛትን የልጅነት ክለቡን ይቀላቀላሉ? ባርሴሎናን በቀጣይ የምንመለከት ይሆናል። መረጃው የሞንዶ ዲፖርቲቮ ነው። እነሆ 25 ዓመት ወደኋላ ብንቆጥር ሪያል ማድሪድ ቤት የአንድ ሰው ሹመትን እናገኛለን። ፍሎሬንቲኖ ፔሬዝ ልክ የዛሬ 25 ዓመት በዚች ቀን ነበረ ሪያል ማድሪድን ማስተዳደር የጀመሩት። በሳቸው ዘመን ሪያል ማድሪድ ዋንጫን በገፍ ነው ያነሳው። በተለይም የአውሮፓ ሻምፒዮንስ ሊግን የሚረሳ አይደለም። በተለይም የመጨረሻዎቹ 11 ዓመታት ውስጥ ስድስት የአውሮፓ ሻምፒዮንስ ሊግ ዋንጫ ያለው ቡድን እንደገነቡ ይታወቃል። ጋላክቲኮን በመገንባት ይታወቃሉ በየዘመኑ። አሁንም አዲስ ቡድን እየገነቡ ይገኛሉ። ለዚህ የቡድን ግንባታቸው ግን ሊያመጡት ያሰቡት ተጫዋች አንደኛው የሕክምና ምርመራ ዛሬ ወድቆባቸዋል። አብደላህ ኡዛን በዛሬው ዕለት ያደረገው የሕክምና ምርመራ አልተሳካም። ስለዚህ የሕክምና ምርመራውን መውደቁን ተከትሎ ዝውውሩ መቋረጡን ነው ፋብሪዚዮ ሮማኖ ዛሬ በሰበር በፊት ገጹ ላይ ይዞት የወጣው። ሕይወቴን ህልም አሳክቻለሁ ብሏል ሉካስ ቫስኬዝ።
ከ17 ዓመት በኋላ ከሪያል ማድሪድ የተለያየው ሉካስ ቫስኬዝ በዛሬው ዕለት በክለቡ ሽኝት ተደርጎለታል። በሽኝት ስነ ስርዓቱ ላይ የቀድሞ የክለቡ ታሪካዊ ተጫዋች ማርሴሎን ጨምሮ ኪሊያን ምባፔ እንደዚሁም ሌሎች ተጫዋቾች ተገኝተዋል። በዝግጅቱ ላይ ንግግር ያደረጉት የክለቡ ፕሬዚዳንት ፍሎሬንቲኖ ፔሬዝ ቫስኬዝ የሪያል ማድሪድ ተጫዋች ምን መሆን እንዳለበት ምሳሌው የሆነ ተጫዋች ብለውታል። አክለውም ሉካስ ቫስኬዝን ከግል ጥቅሙ ይልቅ ክለቡን ያስቀደመም ተጫዋች ነበር ሲሉ አሞካሽተዋል። ሉካስ ቫስኬዝ በበኩሉም ዛሬ መሰነባበቻ ጊዜ ነው፣ ነገር ግን መቼም ሪያል ማድሪድን አልሰናበትም፣ ከህይወቴ ህልምም አሳክቻለሁ ሲል ተደምጧል። ዛሬ ትልቅ ቀኖቼ መካከል አንዱ ነው። ለተደረገልኝ ነገር ሁሉ አመሰግናለሁ። ቤቴ እንዳለው እንዲሰማኝ ያደርጋችሁኛል ብሏል ሉካስ ቫስኬዝ። አክሎም ከታሪካዊ ተጫዋች ጋር መልበሻ ቤቱን በመጋራት እኮራለሁ። ፕሬዚዳንት ፍሎሬንቲኖ ፔሬስ ህልሜን እንዳሳካ ስለፈቀዱልኝም ማመስገን እሻለሁ ሲል ተደምጧል። በዛሬው ዕለት ከ17 ዓመት ቆይታ በኋላ ከሪያል ማድሪድ በይፋ የተሸኘው ሉካስ ቫስኬዝ ከጥቅም ክለብን ያስቀደመም ተጫዋች ሲሉ እንዲሁ ፍሎሬንቲኖ ፔሬዝ እንዳሞገሱት ነገርናችሁ። ማርሴ ፒየር ኤምሪክ ኦባሚያንግን እስከ 2027 በሚያቆይ የ2 ዓመት ኮንትራት ለማስፈረም ከተጫዋቹ ጋር ተጨባጭ የሚባል ድርድር አድርገዋል። ድርድሩም የመጨረሻ ምዕራፍ ላይ ደርሷል። የ36 ዓመቱ ጋቦናዊ አጥቂ ከአልቃዳሻ ጋር የነበረውን ውል በስምምነት አቋርጦ ነፃ ወኪል እንደሆነ ይታወቃል። አሁን መዳረሻው ማርሴ እንደሆነ እየተዘገበ ይገኛል። ከዚህ ጋር በተያያዘ አልቃዳሻ ማቴዎ ሬቴጊን ከአታላንታ በ65 ሚሊዮን ዩሮ በዛሬው ዕለት ለማስፈረም የሕክምና ምርመራውን በተሳካ ሁኔታ እንዳጠናቀቀ ነግረናችሁ ነበረ። ታዲያ ማርሴዎች ፒየር ኤምሪክ ኦባሚያንግን በነፃ ለማስፈረም ደግሞ የ2 ዓመት ኮንትራት አቅርቦለት ዛሬ ተጨባጭ የሚባል ንግግር አድርጓል። ምናልባትም በዚህ ሳምንት መጨረሻ ይህ ዝውውር ይፋ ሊሆን እንደሚችል ነው ፋብሪዚዮ ሮማኖ በፊት ገጹ ላይ ይዞት የወጣው። ናፖሊ ቫኒጃ ሚሊኮቪች ሳቪችን ከቶሪኖ ለማስፈረም በግል ከስምምነት ደርሷል። ሚሊንኮቪች ሳቪች ለናፖሊ እሽታውን ሰጥቷል። ንግግሮቹም የመጨረሻ ደረጃ ላይ ደርሰዋል ተብሏል። ይህን ግብ ጠባቂ ከቶሪኖ ለማስፈረም የማንቸስተር ዩናይትድ የአካዳሚ ውጤት ውስጥ ተጫውቶ ያለፈው ይህ ግብ ጠባቂ ምናልባትም ዩናይትድ አንድሬ ኦናናን ከሸጠም እሱን ለመተካት ዋነኛ ተመራጭ ተጫዋች ይሆናል ተብሎ በትልቁ ስሙ ሲነሳ ነበረ። ነገር ግን ተጫዋቹ በማንቸስተር ዩናይትድ በኩል ኦናናን አለመልቀቅ ተከትሎ ዩናይትድ ከይፋዊ ጥያቄ ሳያቀርብለት እንደቆየ ይታወቃል። አሁን ታዲያ ናፖሊዎች ተጫዋቹን የግላቸው ለማድረግ የመጨረሻ ስራዎችን እየሰሩ ነው። ግብ ጠባቂ ሚሊንኮቪች ሳቪች በግሉ ናፖሊን ለመቀላቀል ከስምምነት ደርሷል። ፊዮረንቲናን በኃላፊነት የተረከቡት ስቴፋኖ ፒዮሊ ስለ አልናስርና ሮናልዶን ስለማሰልጠን ተጠይቀው ነበረ። ለእኔ በጣም ደስታ ይሰማኛል ሮናልዶን በማሰልጠኔ ብለዋል። እሱ ከሻምፒዮንነትም በላይ ነው፣ ብዙ idea ዎች አሉት ብሏል። በእግር ኳስ ትክክለኛው ተጫዋች ሲሉም አሞካሽተውታል። ጎሎችን ያስቆጥራል፣ assist ያደርጋል፣ ቡድን አሸንፎ እንዲወጣ ያደርጋል። እውነተኛ እግር ኳስ ተጫዋች ነው። በየቀኑ ለእያንዳንዱ ጨዋታ ዝግጁ ነው። አንድ እግር ኳስ ተጫዋች እግር ኳስ ተጫዋች ለመሆን ምን ማድረግ እንዳለበት ከሮናልዶ መማር ይጠበቅበታል ብለዋል። ጋዜጣ ዴሎ ስፖርት ዛሬ የእሳቸውን ቃለ መጠይቅ በፊት ገጹ ላይ ይዞት ወጥቷል። ለመሰናበታቸው ምክንያቱ ሮናልዶ ነው ሲባል እንደነበረ የሚዘነጋ አይደለም። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን የምታደምጡበት ቻናላችን ላይ ናችሁ። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ተጨማሪ ስፖርታዊ ጥንቅሮቻችን ደግሞ እንሻገር። ውድ ቤተሰቦቻችን በድጋሜ ከቃል ስፖርት ዩቲዩብ ቻናል ጋር መልካም ቆይታ ተመኘን። ኒውካስል ዩናይትድ የአጥቂ ስፍራ መስመር ተጫዋች ለማስፈረም በርካታ አማራጮችን እያዩ ነው። ሁጎ ኤኪቲኬን ዝውውር አሁን እርግፍ አድርገው ትተውት ሌሎች አማራጮችን እያዩ ነው። ዮሐን ዊሳን ተመኝተው ነበረ፣ ግን ብሬንትፎርድ ስለመሸጡ 100% እርግጥ መሆን አልተቻለም። በዛ ላይ ደግሞ የዝውውር ሂሳቡ በአማራጭነት ኒውካስል ዩናይትድ እንግዲህ በኤዲ ሃው እየተመራ የሊቨርፑሉን ዳርዊን ኑኔዝ እና የናፖሊውን ቪክተር ኦስሜንም እንደ አማራጭ በዝርዝራቸው ውስጥ ማካተታቸውን ነው የጀርመኑ ተነባቢ ጋዜጣ ቢልድ ዛሬ በዘገባው ይዞት የወጣው። ሁጎ ኤኪቲኬ ነገር ማብቃቱን ተከትሎ ማለት ነው። ወደ ሊቨርፑል ነው እሱ የሚያቀነው። የዳርዊን ኑኔዝ ጉዳይ ራሱ ትልቅ ገንዘብ ሊቨርፑል ይጠይቃል። ኑኔዝ አልወሰነም የመጨረሻ ውሳኔም። በእርግጥ ናፖሊን ይፈልጋል። ናፖሊ ደግሞ በተቃራኒው የቪክተር ኦስሜንን መሸጥ እየፈለገ ነው። የጋላታሳራይ sporting director ይሄ ትልቁ ስራችን ነው ብለዋል። በዚህ ውድድር ዓመት ቪክተር ኦስሜንን የግላችን ማድረግ። ስለዚህ ይህ ዝውውር በራሱ ለኒውካስል ቀላል ይሆናል ተብሎ አይታሰብም፣ ግን በዝርዝራቸው ውስጥ አካተውታል።
ኤቨርተኖች በተለይም ጄምስ ማኬቴን ከማንቸስተር ሲቲ ለማስፈረም የሚደረገውን ጥረት በትልቁ እየሰሩበት ነው ተብሏል። እንደውም ከተጫዋች ወኪል ጋር ተገናኝተው ድርድር ማድረጋቸውን ነው ሜን ስፖርት እያስነበበ የሚገኘው። ጄምስ ማኬቴ ሲቲ ቆይታው ነገር አሁን ቀን በቀን ዝቅ እያለ መጥቷል። እነ ሪኮ ላይለቁ ይችላሉ። ነገር ግን እነ ጄምስ ማኬቴ ክለቡን ሊለቁ የሚችሉበት ሰፊ እድል አለ እየተባለ ይገኛል። ከዚህ ጋር በተያያዘ ፔፕ ጋርዲዮላ እስካሁን ስለ ተጫዋቹ ዝውውር ያሉት ነገር የለም። ማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ምናልባትም በቀጣይ ከክለቡ እንዲለቁ ፍቃድ ይሰጧቸዋል የተባሉት ኢልካይ ጉንዶጋን፣ ጃክ ግሪሊሽ አስቀድሞ፣ ካልቪን ፊሊፕስ አስቀድሞ የተወሰነበት ነው። ጀምስ ማኬቴም በዚህ ዝርዝር ውስጥ መኖሩን ተከትሎ ክለቡ ሊለቅም ይችላል የሚሉ መረጃዎች በስፋት እየወጡ ነው። ግን ኢልካይ ጉንዶጋን በክለቡ የመቀጠል እድሉና የመልቀቅ እድሉ የመጨረሻ ውሳኔ ይፈልጋል እየተባለ ነው። ምናልባት ግን ጋርዲዮላ አሁን ቡድናቸውን እያጠናከሩ ካሉበት መንገድ አንጻር ተጫዋቹን እንዲለቅ ሊፈቅዱለት ይችላሉ የሚሉ መረጃዎች በስፋት እየወጡ ነው። ኢልካይ ጉንዶጋን በቀጣይ እቅዱም በሲቲ ቤት በአሰልጣኝነት መቀጠል እንደሆነ ይታወቃል። ምናልባት የመጨረሻ ውሳኔ ሲቲ ሲወሰን ኢልካይ ጉንዶጋን ይካተታል የሚለው ይጠበቃል። ግን ጃክ ግሪሊሽ፣ ካልቪን ፊሊፕስ፣ ጀምስ ማኬቴም የመልቀቅ እድላቸው ሰፊ ነው ይላል የዴሮ ስፖርት ደግሞ ዘገባ። ኒኮላስ ጃክሰን ዛሬ ላይ ከቼልሲ እየተገፋ ያለ ተጫዋች ነው። አንድ በጣም ማነጻጸሪያ ቁጥርን ቲኤንቲ ስፖርት ይዞ ወጥቷል። ጃክሰን 34 የግብ አስተዋጽኦ ባለፉት 2 ዓመታት በፕሪሚየር ሊግ ብቻ ነው፣ በሌሎች መድረኮች ሳያካትት በፕሪሚየር ሊጉ ባለፉት 2 ዓመታት 34 የግብ አስተዋጽኦ አለው። ይህን ብንመለከተው ከዶሚኒክ ሶላንኬ ጋር ተመሳሳይ ቁጥር ነው። ከማንቸስተር ዩናይትዱ ራስመስ ሆይሉንድ ደግሞ ካየነው 2 እጥፍ ነው። የራስመስ ሆይሉንድ almost ወደ 17 አካባቢ የሚጠጋ የግብ አስተዋጽኦ በ2 ዓመት አለው። ጃክሰን 34 አለውና እጥፍ ነው። ምናልባት በዩናይትድ ራስመስ ሆይሉንድን ሊተካ ነው ጃክሰን የሚመጣውና በእጥፍ በ2 ዓመት መብለጡ በዛን ያክል ደረጃ ትልቅ ቁጥር ላይሆን ይችላል ለዩናይትድ። ግን ጃክሰን እንደ ቁጥር ካነጻጸርነው እንደዚህ አይነት ቁጥር ያለው የፊት መስመር አጥቂ ነው። ኮል ፓልመር በክለቦች ዓለም ዋንጫም የጨዋታው ኮከብ ነበረ። የውድድሩም ኮከብ ተጫዋች ሽልማት ተበርክቶለት ነበረ። በሂደቱ ላይ ታዲያ ሽልማቱን የተረከበው ከአሜሪካው ፕሬዚዳንት ዶናልድ ጄ ትራምፕ እንደነበረ ይታወቃል። ኮል ፓልመር እሳቸውን ጋር እንግዲህ ሽልማቱን በተቀበለበት ሰዓት ላይ በነበራቸው የንግግር ሂደት ላይ እሳቸው ልጄ ያንተ ትልቅ አድናቂ ነው ሲሉ መልሰዋል። እናም በአንተ በጣም ደስተኛ ነው፣ እያረክ ባለውም ነገር ደስተኛ ነው ብሎ ዶናልድ ጄ ትራምፕ እንግዲህ መልእክት ነግሮኛል፣ ልጁ የኔ አድናቂ እንደሆነ ብሏል። ለዚህም ምስጋናዬን እገልጻለሁ ብሏል። በዶናልድ ጄ ትራምፕ ልጅ በመደነቄ። በእርግጥ ኮል ፓልመር በጣም ወሳኝ ተጫዋች ነው። በዓለም ላይ ተጽዕኖ ፈጣሪ ከሆኑ ተጫዋቾች አንደኛ ሆኗል። በተለይም ታዳጊዎች ከቅርብ ጊዜ ወዲህ በአካዳሚ ውስጥ ግብ ካስቆጠሩ በኋላ የኮል ፓልመርን የደስታ አገላለጽ ሂደት ሲጋሩት በርካቶችን ተመልክተን እንደነበረ የሚዘነጋ አይደለም። ዲዲየር ድሮግባ የቀድሞ የቼልሲ ተጫዋችና legend አሁን በቼልሲ እምነት አለኝ ብለዋል። በቼልሲ የዓለም ክለቦች ዋንጫ ያሸነፉበት መንገድ በቀጣይ በፕሪሚየር ሊግ እና በአውሮፓ ሻምፒዮንስ ሊግ መንገስ እንዲችሉ ፍንጭ የሰጠ ብሏል። ቼልሲ አንድ ጊዜ ይሄንን ነገር ማሳየት ይጠበቅበት ነበረ። አሁን ያንን አሳይቷል። በዛ መንገድ የሚቀጥሉ ይመስለኛል ብሏል። ቡድኑ ለእኔ ብዙም surprise አላደረገኝም፣ ምክንያቱም ትልቅ ቡድን ስለሆነ ብሏል። ወደ አውሮፓ ሻምፒዮንስ ሊግ ተመልሷል ቡድኑ። ይህ በጣም ጥሩ ነገር ነው። ስለዚህ በሚጫወቱበት የውድድር መድረክ ላይ መንገስ እንደሚችሉ እርግጠኛ ነኝ ብሏል። በውድድሩ ላይ የተፋለሟቸውን ተጋጣሚዎች በፍጻሜ ጨዋታ ያሸነፉት ፓሪሰን ዠርሜንን ካየን አሁን ቼልሲ የአውሮፓ ምርጡ ክለብ ነው። በቀጣይ ውድድር ዓመት ፕሪሚየር ሊግም የአውሮፓ ሻምፒዮንስ ሊግም ላይ መንገስ የሚያስችል ብቃት አይቼበታለሁ ብሎ የቀድሞ ክለቡን ቼልሲን አወድሷል። ቼልሲ በክለቦች ዓለም ዋንጫ ዋንጫ ብቻ አይደለም ያነሳው፣ በርካታ ቁጥሮች ቼልሲን ቀዳሚ ያደርጉታል። ለአብነት ያክል ቼልሲ በክለቦች ዓለም ዋንጫ በርካታ ሙከራን ያደረገ ክለብ ነው። 109 ሙከራዎችን አድርጓል። ይህ ቀዳሚ ያደርገዋል ሻምፒዮኑን። የፍጻሜ ተፋላሚው ፓሪሰን ዠርሜን 102ኛ፣ ማንቸስተር ሲቲ 93 ሙከራ አድርጓል ሶስተኛ፣ ሪያል ማድሪድ 89 ሙከራ አራተኛ፣ ባየር ሙኒክ 77 ሙከራ አድርጎ አምስተኛ ደረጃ ላይ ተቀምጧል። ሻምፒዮኖቹ በሙከራም ደረጃ ቀዳሚ ሆነው ነው ያጠናቀቁት። ፊት መስመሩ ላይ እንዴት ጥራት እንደጨመሩበት ሌላ ማሳያ ቁጥር ነው። በእርግጥ አንድ tournament ን ማሸነፍ አንድን ክለብ በትልቅ ደረጃ በቀጣይ ዓመት እንዲጠበቅ ያደርገዋል አያደርገውም የሚለውን ለአድማጭ ተመልካቾቻችን እንተውና በጥያቄ መልክ ስለተነሳ ግን ቼልሲ በክለቦች ዓለም ዋንጫ ላይም በጣም አስደናቂ ቁጥር ነበረ። መረጃዎቹም የኦፕታም ቁጥሮች የሚያሳዩት ይሄንኑ ነው።
ሁጎ ኤኪቲኬ በግል ጉዳይ ከሊቨርፑል ጋር ከስምምነት ደርሷል። ሊቨርፑሎች ለ23 ዓመቱ ፈረንሳይ አጥቂ የመጀመሪያ ጥያቄም አቅርበው ምላሽ እየተጠባበቁ ይገኛሉ። 80 ሚሊዮን ዩሮን። ይህን በተመለከተ እስከዚህ ሰዓት መረጃውን ለእናንተ ውድ አድማጮቻችን እስካመጣንበት ሰዓት ድረስ የአይንትራክት ፍራንክፈርትን ምላሽ አላገኘንም፣ ግን 80 ሚሊዮን ዩሮ እንደቀረበ ይታወቃል። ምናልባት ሊቨርፑል ደጋፊዎች በፕሪሚየር ሊግ ልምድ ያለው ሁጎ ኤኪቲኬ ሳይሆን ኢሳክ ነውና ኢሳክ ቢመጣ የተሻለ ነው የሚሉ ሀሳቦችን ሲያቀርቡ ነበር። በሀሳብ መስጫ ሳጥናችን ላይም ተመልክተነዋል። የተወሰኑ ቁጥራዊ መረጃዎችን ከኦፕታ ወስደን ሁለቱን ተጫዋቾች እናነጻጽር። ውድ ቤተሰቦቻችን፣ ሁለት ተጫዋቾች በአጠቃላይም ከ2500 በላይ ደቂቃዎችን በየክለቦቻቸው ተጫውተዋል። ኢሳክ 23 ግቦችን ሲያስቆጥር እንደዚሁ ደግሞ በሊግ ደረጃ ማለት ነው። ሁጎ ኤኪቲኬ 15 ግቦች፣ ግብ የሚሆኑ ኳሶችን በመሞከር ሁጎ ኤኪቲኬ 21.6 እንደዚሁም ኢሳክ 20.4። በዚህ ደረጃ ካየነው ኳስን ወደ ግብነት በመቀየር በተወሰነ መንገድ የኢሳክ የተሻለ ቁጥር አለው። ከዛ ውጭ ደግሞ እድልን በመፍጠር ሁጎ ኤኪቲኬ 44 የግብ እድሎችን ይፈጥራል። እንደዚሁም የኢሳክ 42 ነው፣ በሁለት ይበልጠዋል። አጠቃላይ በ total shoot ወይም አጠቃላይ ሙከራ ያደረጉትን ብናይ 117 ሙከራ አድርጓል። ሁጎ ኤኪቲኬ 99 ብቻ ነው የሞከረው። ኢሳክ ኳስን ወደ ግብነት በመቀየር ካየን 23.2% የሞከራቸውን ግብ ያደርጋል። ኢሳክ በግማሽ ይበልጠዋል ከሁጎ ኤኪቲኬ ኢሳክ ቁጥር። ሁጎ ኤኪቲኬ 12.8% ነው ኳስን ወደ ግብ የሚቀይረው። በተወሰነ መንገድ ካነጻጸርናቸው ኢሳክ የተሻለ ቁጥር አለው፣ የተሻለ ግብ አለው። በዚህ ደረጃ ካየን ኢሳክ በፕሪሚየር ሊግ ነው ያደረገው፣ ሁጎ ኤኪቲኬ በቡንደስሊጋ ነው። በብዙ መንገድ ካየነው በንጻሬ ደረጃ ኢሳክ የተሻለ ነው። ለማንኛውም የሊቨርፑል ደጋፊዎች በጥያቄ መልክ ስላነሱት ነው ንጻሬውን ይዘን የመጣነው። የሁጎ ኤኪቲኬ ዝውውር ግን በማንኛውም ሰዓት የመፈጸም እድሉ ሰፊ ነው። ሊቨርፑሎች ዝውውሩን ለመጨረስ በንቃት እየሰሩ ነው ብሏል ፋብሪዚዮ ሮማኖ። ባለፈው የውድድር ዘመን በጀርመን ቡንደስሊጋ በርካታ የግብ ተሳትፎን ያደረጉ ተጫዋቾችን ካየን እና በርካታ ጎል ያስቆጠሩ ወይም የግብ አስተዋጽኦ ያላቸውን ካየን አራተኛው ተጫዋች ነው። ሃሪ ኬን 34፣ ሚኬል ኦሊሴ 27፣ ኦመር ማርሙሽ 24፣ ሁጎ ኤኪቲኬ 23 አላቸው። በግብ አስተዋጽኦ ደረጃ ደግሞ አራተኛው የቡንደስሊጋ ተጫዋች ነው። ስለ ሁጎ ኤኪቲኬ ግን ካደረስናችሁ መረጃ አንጻር ለሊቨርፑል እንዴት ያለ 9 ቁጥር ሊሆን ይችላል? ምልከታችሁን አጋሩን። ማንቸስተር ዩናይትድ በስተመጨረሻም እጅ የሰጠ ይመስላል። ለብሪያን ምቤሞ ተጨማሪ ገንዘብ አናቀርብም ብለው ነበረም። ከ44 ቀናት በላይ ድርድሩ ፈጅቷል። 45ኛው ቀን ላይ ማንቸስተር ዩናይትድ ለብሪያን ምቤሞ እጅግ በጣም የተሻሻለና የመጨረሻ ያሉትን ሂሳብ ያቀረቡ ይመስላል። ማንቸስተር ዩናይትድ የዝውውር ሂሳቡን ከፍ በማድረግ ተጨማሪ 5 ሚሊዮን ዩሮ ክፍያን ጨምሮ አጠቃላይ ፓኬጁ 70 ሚሊዮን ፓውንድ በላይ ይጠጋል እየተባለ ይገኛል። በፓኬጅ ደረጃ ተጫዋቹን ለማስፈረም ቅድሚያ ሰጥተው በመስራት ላይ የሚገኙት ማንቸስተር ዩናይትዶች አሁን ላይ ብሬንትፎርድን ምላሽ ብቻ እየተጠባበቁ ነው። ማንቸስተር ዩናይትድ ተጫዋቹን ለማስፈረም ላለፉት 44 ቀናት ሙሉ ንግግር አድርገው ሁለት የዝውውር ሂሳብ 45 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ 10 ሚሊዮን ፓውንድ ውድቅ ተደረገ። 55 ሚሊዮን ፓውንድ ሲደመር 7.5 ሚሊዮን ፓውንድ ውድቅ ተደረገ። አሁን ሶስተኛው ጥያቄ 65 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ አቅርበዋል። 45ኛው ቀን ላይ ያቀረቡት የዝውውር ሂሳብ ለዩናይትድ ለመጫወት የተመኘውን ብሪያን ምቤሞን እና ዩናይትድ ሊያጫውተው የፈለገውን ብሪያን ምቤሞ ያገናኛቸው የሆነው በቀጣይ ይጠበቃል። ባለፈው የውድድር ዓመት በፕሪሚየር ሊጉ ብሪያን ምቤሞ 27 የግብ አስተዋጽኦ አለው። Assist ና ግቡን ደምረን ዜርኪዚ፣ ጋርናቾ፣ ሆይሉንድ አንድ ላይ ሶስቱን የዩናይትድ የፊት መስመር አጥቂዎች ብንደምር 16 የግብ አስተዋጽኦ ነው ያላቸው። ከብሪያን ምቤሞ ቁጥር በግማሽ ያንሳሉ ሶስቱ የዩናይትድ አጥቂዎችና በዚህ ረገድ ለዩናይትድ ጠቃሚ ተጫዋች ሊሆን ይችላል፣ ምንም ጥርጥር የለውም። ዩናይትድ ተጫዋቹን ለማግኘት እንግዲህ የመጨረሻ ያለውን የዝውውር ሂሳብ አቅርበዋል። ምናልባት ብሬንትፎርዶች ይህንን ገንዘብ የማይቀበሉት ከሆነ ዩናይትድ በቀጥታ ከዝውውሩ ሊወጣ ይችላል እየተባለ ይገኛል። ምናልባት ብሬንትፎርድ ይህንን ሂሳብ ከተቀበለ በኋላ ደግሞ ልክ አርሰናል ዮኬሬስ ላይ እንደገጠመው የክፍያ መዋቅሩ ደግሞ ሌላ ረጀም ያለ ጊዜ በድርድር ሊፈጅ ይችላል ተብሏል። በፕሪሚየር ሊግ ጠንካራው ተደራዳሪ ብሬንትፎርድ እንደሆነም ይታወቃል። ማንቸስተር ዩናይትድ 50 ሚሊዮን ፓውንድ ወጪ አድርጎ ያሰራው የልምምድ ማዕከል በሚቀጥለው ወር ስራ ይጀምራል። በነገራችን ላይ ማንቸስተር ዩናይትድ ተጫዋቾች ወደ ልምምድ ሜዳ ከማቅናታቸው በፊት በተገቢው ቅደም ተከተል በመልበሻ ክፍል፣ በጂም፣ በመዋኛ ገንዳና በሕክምና ማሳጅ ስፍራዎች ያለምንም እንከን እንዲዘዋወሩ ለማድረግ የስልጠና ሁኔታዎችንም አስተካክለዋል። እጅግ ዘመናዊ የሆኑ የጂም መስሪያዎችና በአጠቃላይ ስታንዳርዱን የጠበቀ ስራ ተሰርቷል። ሁሉ ነገር ነው የተስተካከለለት የዩናይትድ የልምምድ ማዕከል። በዚህ ውስጥ ያለፉት እና የሚያልፉት የዩናይትድ ተጫዋቾች እንግዲህ ክለቡን ቀጣይ ለአውሮፓ መድረክ ይመልሱታል፣ ለዋንጫ ያደርሱታል የሚለው በትልቁ ነው የሚጠበቀው። በማንቸስተር ዩናይትድ በኩል ግን መሰረተ ልማት ላይ ሲሰራ የነበረው ስራ እጅግ ስኬታማ ሲሉ ገልጸውታል። መረጃውን ከስካይ ስፖርት ላይ ነው ያገኘነው። ዳን ጎር በ1 ዓመት የውሰት ውል ሮተርሃም ዩናይትድን በዛሬው ዕለት ተቀላቅሏል። ስለሆነ ማንቸስተር ዩናይትድ የአካዳሚ ተጫዋቹን በውሰት ለ1 ዓመት እንደሰጠው ተረጋግጧል ማለት ነው። ዩናይትድ ቤት ይቀጥላል። በርከት ያሉ ተጫዋቾች በውሰት ለሌሎች ክለቦች ይሰጣሉ ተብሎ ነው የሚታሰበው። በሩበን አሞሪም ቡድን ውስጥ ወጣት ተጫዋቾች እድል ይሰጣቸዋል ቢባልም ግን ደግሞ የተወሰኑ መጫወት የማይችሉና እድገት የሚፈልጉ ተጫዋቾች ይለቃሉ ተብሎ ይታሰባል። እሳቸው በዘንድሮ የውድድር ዓመት ከዋናው ቡድን ጋር በመደበኛ ልምምድ ላይ ልክ የተጫዋች ያህል እየተሳተፉ ልምምዶችንም እየሰሩ ይገኛሉ። ቡድንን ለማብቃት የተቻላቸውን ሁሉ እያደረጉ ነው። ይሳካላቸዋል ወይ? በቀጣይ የምንመለከተው ይሆናል። ማንቸስተር ዩናይትድ ደጋፊዎች ባለፈው የውድድር ዓመት ከታየባቸውም እንግዲህ የክለብ ድጋፍ በበለጠ ለእስር መዳረጋቸው እየተዘገበ ይገኛል። በውድድር ዓመቱ ማንቸስተር ዩናይትድ 121 እስሮች በርካታ ደጋፊዎች ከእግር ኳስ ጋር በተገናኘ ለእስር የተዳረጉበት ቀዳሚው ክለብ ሆኗል። የሀገሪቱ መንግስት ባለፈው ዓመት 1932 የእግር ኳስ ጋር የተገናኙ እስሮች እንደነበሩ ሲያሳውቅ ካለፈው ዓመት በ11% ቀንሷል። ማንቸስተር ዩናይትድ ባለፉት 3 ዓመታት በርካታ ደጋፊዎቹ የታሰሩበትን ዌስትሃም ዩናይትድ ሪከርድን መውሰድ ችሏል። ማንቸስተር ሲቲ ሁለተኛ ደረጃ ላይ ሲቀመጥ 94 ደጋፊዎቹ ለክስ ቀርበዋል። ስለዚህ የማንቸስተር ከተማ ክለቦች የተጠናቀቀውን ውድድር ዓመት ደጋፊዎቻቸው በእስር ነው ያሳለፉት ማለት ይቻላል። ለማንኛውም ብዙ ደጋፊዎች ታሰሩበት በሚለው ላይ ዩናይትድ 121 ደጋፊ ታስሮበታል። ሲቲ ሁለተኛ ነው 94 ደጋፊ፣ ዌስትሃም ዩናይትድ 77 ደጋፊ ታስሮበት ሶስተኛ፣ ቼልሲ 76 ደጋፊ ታስሮበት አራተኛው ክለብ ነው። ሁለቱ የማንቸስተር ከተማ ክለቦች ግን ዓመቱን በእስር ነው ያሳለፉት ደጋፊዎቻቸው ማለት ይቻላል። ዛሬ የፖርቹጋል የመገናኛ ብዙሃን በስፋት እየዘገቡት ከነበሩት ጉዳይ አንደኛው የዮኬሬስክን ዝውውር በተመለከተ ነው። ዮኬሬስ አርሰናል እንግዲህ ሊፈርም ጉዞ ያደርጋል በሚል መረጃዎች በስፋት ከወጡ በኋላና አንድ የግል ጀት ወደ እንግሊዝ በረራ ታደርጋለች ከተባለ በኋላ አንድ መረጃን ይዘው ወጥተዋል። ዮኬሬስ አርሰናል ከስፖርቲንግ ሊዝበን ጋር ስምምነት ሳይደርሱ ወደ እንግሊዝ ካቀና ስህተት ነው፣ ዝውውሩ ላይም እንቅፋት ይፈጥራልና ያለ ስፖርቲንግ ሊዝበን ፍቃድና ይሁንታ ከፖርቱጋል መውጣት የለበትም ወይም ደግሞ ወደ አርሰናል መሄድ የለበትም የሚሉ ዘገባዎችን በስፋት እያጋሩ ይገኛሉ። ከወደ ፖርቱጋል ያገኘናቸው ሌሎች ተጨማሪ መረጃዎች ደግሞ እንደሚያመለክቱት ከሆነ ተጫዋቹ እንግዲህ የመጨረሻውን ውሳኔ እየጠበቀ ነው። ዝግጅቱን ጨርሷል ወደ አርሰናል በረራ ለማድረግ። ምክንያቱም አርብ ነው ቀጠሯቸው የሕክምና ምርመራ ለማድረግ እና በሰዓታት ውስጥ ለንደን ተገኝቶ የሕክምና ምርመራውን ማድረግ ይፈልጋልና በዚህ ጉዳይ ዙሪያ ነው እንግዲህ የፖርቱጋል መገናኛ ብዙሃን በስፋት ሲዘግቡት የነበረው። ያለ ስፖርቲንግ ሊዝበን ፍቃድ በፍጹም ወደ ለንደን ማቅናት የለበትም የሚሉ ነው። እንግዲህ ዝውውሩ በስምምነት ከተጠናቀቀ በኋላ የመጨረሻ ስራዎችን ለመስራት ድርድሮች እንደቀጠሉ ይታወቃል። ይበልጥ ይህ ዝውውር አጓጊ የሆነው ደግሞ ስፖርቲንግ ሊዝበንና አርሰናል ከተስማሙ በኋላ የመጨረሻ ስራዎቹ እንደሆኑ ይታወቃል። አርሰናል ወደ ኤዥያ ሲያቀና ሁለት ግለሰቦችን ጨምሯል። ጊልቤርቶ ሲልቫ የቀድሞ ተጫዋችና ባካሪ ሳኛ የቀድሞ ተጫዋች በ25 የኤዥያ ጉዞም የመጀመሪያው ቡድን ጋር አብረው የሚጓዙ የአርሰናል legend ኦች ሆኗል። ተጫዋቾቹም እንግዲህ ለማነቃቃትና ልምድ ለማካፈል ነው ይገኛሉ ተብሎ የሚታሰበው። ከማይክል አርቴታ ጋር ከተጫዋቹ ተጫዋቾች ውስጥ ይጠቀሳሉ። በተለይም እነ ባካሪ ሳኛ እናም ከአርሰናል ቡድን ጋር ወደ ኤዥያ እንደሚያቀኑ ተረጋግጧል። የሰሜን ለንደኑ ክለብ አርሰናል የሳልስፎርድ ወጣት የፊት መስመር ተጫዋች ዊል ራይት ለማስፈረም እየሰሩ እንደሆነ ነግረናችሁ ነበረ። የ17 ዓመቱ አጥቂ ዊል ራይት ያለው አቅም አርሰናልን ጨምሮ የሊጉ ሻምፒዮን ሊቨርፑልን እና የበርካቶችን ቀልብ ቢስብም መድፈኞቹ ተጫዋቹን ለማስፈረም አሁን ግንባር ቀደም ክለብ ሆነው እየሰሩ ይገኛሉ። የአርሰናል ቦርድ የአካዳሚ አሰልጣኝ ሜርቴሳከር ወጣቱ ቡድኑን እንዲቀላቀል መደበኛ በሚባሉ ድርድሮች ላይም ተሳትፏል። ትልቅ ስራዎችንም ሰርቷል የተባለው የወጣቱ ተጫዋች ፊርማ የዚሁ እቅድ አካል መሆኑንም ነው የተናገረው። ተጫዋቹ ባለፈው ጥር ወደ ማንቸስተር ሲቲ ባለፈው ጥር ወር ከማንቸስተር ሲቲ ጋር በነበረ ጨዋታ ለሳልፎርድ ዋናው ቡድን የመጀመሪያ ጨዋታውን አድርጎም ተመልክተነው ነበረ። ለማንኛውም አርሰናል ዝውውሩ ለመጨረስ ጠንካራ ስራዎችን እየሰራ ነው። በሚቀጥሉት 48 ሰዓታትም ይህን ተጫዋች ለማምጣት ጠንካራ ስራ እየሰራ ነው ተብሏል። ይሳካለት ይሆን አርሰናል? በቀጣይ እንመለከተዋለን። ተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬ ላይ የሆነ ሊጀምር 29 ቀናት ብቻ ቀርቶታል። አበቃን። መልካም ጊዜ።